ጠቅላይ አቃቢ ሕግ ከሐምሌ 28 እስከ 30 2010 ዓ.ም በሶማሌ ክልል ተፈጽሟል በሚል የጠረጠርኩትን ወንጀል መርምሬ ጨርሻለሁ ብሏል። የምርመራ ውጤቱም በወቅቱ አሰቃቂ ግድያ መፈጸሙን ያመላክታልም ብሏል።
አሰቃቂ ግድያዎች ሲፈጽሙ የነበረበት ሁኔታ አለ። የሰው ልጅ በማቃጠል የመግደል፣ ከዛም ባሻገር አንገት ጭምር በመቁረጥ የሞት ተግባራቶችን በመፈጸም የሰው ልጅ ከነ ሕይወቱ መቃብር ውስጥ እንዲወርድና እንዲቀበር የማድረግ ስራዎች ሁሉ ሲከናወን የነበረበት ሁኔታ ነው ያለው። በሌላ በኩል ንብረት የመዝረፍ፣ የማውደም እንዲሁም ከባድ የሆነ የአካል ጉዳት የማከል፣ ከዛም ባሻገር የሰው ልጅ መግደል ብቻም ሳይሆን በጅምላ ጭምር እንዲቀበሩ የማድረግ ተግባራቶች ሲፈጸሙ እንደነበረው ካገኘናቸው የምርመራ ውጤቶች ለማረጋገጥ ችለናል።
በዚህ አሰቃቂ ግድያም በርካቶች በጅምላ መቀበራቸውንም ጠቅላይ አቃቤ ሕግ አስታውቋል።
ከ58 ሰው በላይ ሕይወት እንዲጠፋ በጅምላም እንዲቀበሩ የተደረገበት ሁኔታ ነው አለ። ከዚህ ከሞቱት ውስጥ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ የሆኑ ካህናትና ምዕመናን ጭምር በቤተክርስቲያኑ ቅጥር ግቢ እንዲቃጠሉና እንዲገደሉ የተደረገበት ሁኔታ ነው ያለው። ወደ 266 ሰው በላይ ቀላልና የአካል ጉዳት እንዲያጋጥማቸው ተደርጓል።
የምርመራ መዝገቡ 10 ሴቶች ሄጎ በተሰኘ ቡድንና በክልሉ ልዩ ኃይል መደፈራቸውን፣ ከ412 ሚሊዮን ብር በላይ የሚገመት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የመንግስት ተቋማትና የግለሰብ ንብረት እንዲወድም መደረጉም ታውቋል። እነዚህ ወንጀሎች ሲፈጸሙም በአብዲ መሐመድ ኡመር የሚመራው የቀድሞ የክልሉ መንግስት ከፍተኛ ድጋፍ እንደነበረውም ተገልጿል።
የክልሉ መንግስት በተደራጀ መልኩ፣ በእቅድ በተጠና መልኩ በፋይናንስ ድጋፍ በማድረግ እንደውም ለዚህ ወንጀል አስፈላጊ የሆኑትን የሰው ኃይል መልምሎ በማዘጋጀትና በማሰልጠን ሰፊ ስራ ሲሰራ ቆይቷል።
ከዚህ የወንጀል ተሳትፎ ጋር በተያያዘም ክስ ለመመስረት ዝግጅት ተጠናቋል።
በእኛ ምርመራ መዝገባችን ወደ 46 ተከሳሾች የቀድሞ የክልሉ ፕሬዝዳንትን ጨምሮ እንዲከሰሱ አድርገናል። እንደየጥፋታቸው መጠን ዋነኛው እንዲከሰሱበት ያስቀመጥነው ነጥብ አንዱ ህገ መንግስታዊ ስርዓትን የማፍረስ፣ ማነሳሳት፣ በተነሳሳው ድርጊት ላይ የመሳተፍ፣ በሌላ በኩል ቅድም ያልኳቸው አሰቃቂ የሆነ ግድያዎችን የመፈጸም፣ የንብረት ቃጠሎ፣ አስገድዶ በመድፈር ክስ ያቀረብንበት ሁኔታ አለ። ከዚህ ክስ ከቀረበባቸው ከ46ቱ ስድስቱ አሁን በእስር ላይ የሚገኙ ናቸው። ሌሎቹ እስካሁን ያልተያዙበት ሁኔታ ነው ያለው።
በቁጥጥር ስር ያልዋሉት አንዳንዶቹ እዚሁ ሀገር ውስጥ ተደብቀው ያሉ መሆናቸውና የት እንደሚገኙ በመታወቁ በቅርቡ በቁጥጥር ስር ይውላሉ ተብሏል። ያለመከሰስ መብት ያላቸው ተጠርጣሪዎች በመኖራቸውም መብታቸውን ለማስነሳትና በቁጥጥር ስር ለማዋል ከክልሉ መንግስት ጋር በቅርበት እየተሰራ መሆኑም በመግለጫው ተነስቷል። ሌሎች ተጠርጣሪዎች ከሀገር በመኮብለላቸው እነርሱን ለመያዝ ጥረት እየተደረገ መሆኑንም ጠቅላይ አቃቢ ሕግ አስታውቋል።
አንዳንዶቹ ከሀገር ውጭ ኮብልሎ የወጡ ናቸው። በተለይም የክልሉ ልዩ ኃይል ፖሊስ አዛዥም ጨምሮ ከሀገር ውጭ ኮብልሎ የወጣበት ሁኔታ ነው ያለው። እንደሚታወቀው የኢትዮጵያ ሶማሌ ክልል ድንበር ከመሆኑ ጋር ተያይዞና እዚያ አካባቢ ተቀራራቢ ባህል፣ እሴትና ቋንቋ ካላቸው የአፍሪካ ሀገራቶች ጋር የምንዋስን ከመሆናችን በርካቶቹ በቀላሉ የመውጣት እድል አግኝተው ወጥቷል። ነገር ግን መንግስት ባደረገው ክትትል እና ባደረጋቸው ሰፊ እንቅስቃሴ እነዚህ ጠፍቶ የሄዱት አካላት የሚገኙበት ሀገር ታውቋል። So ከነዛ ሀገራቶች ጋር ውይይት እየተደረገ ነው። የተገኘው የውይይት ውጤቶች አመርቂና ውጤት ሊያመጡ የሚችል ጥሩ መግባባት እየፈጠርን ያለንበት ሁኔታ ነው ያለው። በቅርቡ ወደ ሀገራችን ለሕግ እንደሚቀርቡ ከነዛ ሀገራቶች ጋር በደንብ መተማመን ተደርሷል።
የፊታችን ሰኞ ይመሰረታል ተብሎ በሚጠበቀው ክስ ውስጥ ግን ከሶማሌ ክልል ውጭ ያለ መዋቅር አለመካተቱ ተጠቁሟል። አሁን ክስ ይመሰረታል መባሉ ግን በክልሉ እየተደረገ ያለው ምርመራ ተጠናቋል ማለት እንዳልሆነም በመግለጫው ተነስቷል።
አቶ አብዲ ፕሬዝዳንት ከሆኑበት ጊዜ ጀምሮ ብዙ ሰዎች ተገለው በጅምላ የተቀበሩበት፣ ዜጎች ያለ ፍርድ አቃቤ ሕግ ሳይከሳቸው ፍርድ ቤት ሳይወስንባቸው በእስር ቤት የኖሩበት፣ ሲታሰሩም ከጅብ ጋር እና ከሌሎች የዱር እንስሳት ጋር የታሰሩበት ማስረጃዎች አሉን። እነዚህ ማስረጃዎች ፈርዘር እንድናጣራ ሰፊ ምርመራ የሚጠይቅ ስለነበረ እንደሄድን ጨርሰን ክስ የምንመሰርትበት አልሆነም። አሁንም አልጨረስንም። አሁንም በስሎ ለክስ የቀረበው ሐምሌ 28 እስከ 30 የነበረው ብቻ ነው።
እየተደረገ ባለው ምርመራም ሌላ የጅምላ መቃብር በመገኘቱ ያን የማጣራትና የአስክሬኖቹን ማንነት የመለየት ስራ ይሰራልም ተብሏል።
እስካሁን 200 ሰዎች ተቀብሮ በጅምላ ከተቀበሩበት 37 አስክሬኑ ነው እስካሁን ማውጣት የተቻለው። ቀሪዎቹም የስራ ሂደት ላይ ነው ያለው። እንደተጠናቀቀ ክስ የምናዘጋጅ ነው የሚሆነው።